ሰፊው የእኛ ሰፈር ህዝብ አለ ወይ መንፈስ፣ ሰፊው የእኛ ሰፈር ህዝብ አስቸጋሪ ሆነ። ሰፊው የእኛ ሰፈር ኗሪ፣ አንተ actor የሆንክ ህዝብ እንዴት ነህ? ደህና ነህ? መንፈስሽ ያለችውን አልሰማህም እንዴ? ድሃ እንደ ድመትና እንደ ፊልም actor ይሰቃያሉ እንጂ ቶሎ አይሞቱም። እውነቱን ነው። ችግሩ የዚህ ሰፈር ፊልም ላይ ማን ጠላት ማን actor እንደሆነ ለመለየት ቸገረን እንጂ ኑሯችንስ ፊልም ነበር። ሁል ጊዜ ከሆነና ነገሩ ከተፈጠረ በኋላ መሯሯጥ የፊልማችን ዋነኛ ጭብጥ ነው። ልክ እንደ ሴትየዋ። ሴትየዋ ወደ ክፍለ ሀገር ለመሄድ ይፈልጉና ብቻዬን ከመሆን ያጫውተኛል ብለው ቆሎ ሻጩን ይጠሩታል። ቆሎ ሻጩም አጠገባቸው ከመጣ በኋላ ልጄ ቆሎ ስንት ነው ሲሉት በዚህ ጣሳ 30 ብር ነው ይላቸዋል። እ? ቀልደኛ፣ ሙቀጫዬ ስር የሚፈሰው ከዚህ አይበልጥምና ነው አሉት። ሻጩም ቀላል ሰው አድርገዋል እንዴ? ቀበል አረገና እና እማማ መሽመሽ ነው የሚወቅጡት ልምጣ አላቸው። ከሙቀጫ ስር አፍሶ ሊሸጥላቸው ወረዛ አይደለኝ ቀልደኛ ብሎ አባ። የእኛም ሰፈር የኑሯችን ፊልም ጭብጥ እንደዚህ ነው። በእጃችን እያለ ትዝ ብሎን የማያውቀው ነፃነታችን፣ አንድነታችን፣ መብቶቻችንና ግዴታዎቻችን ልክ በሌላ ሰው እጆች ሲገቡና ዋጋ እንዳላቸው ሲያሳዩን ነው ትዝ የሚለው። ሁል ጊዜ የግል የሆነውን ብድግ ብለው የጋራ ካላረጋችሁ ይሉናል። የጋራ የሆነውን ግለሰብ ብድግ ብሎ የግል ይሁን ብሎ ሊያሳምነን ይፈልጋል። የሁል ጊዜ ጭብጣችን ከሆነ በኋላ መሯሯጥ። እንዴት ጎበዝ! ይሄ ሁሉ ዘመን አብሮ ሲኖር የነበረ ሰው የጋራ ነገር ያጣል። ባለፈው በቀበሌውና የእድሩ የመጨረሻ ስብሰባ ላይ የመካፈል እድል ገጥሞኝ ነበር። በመጀመሪያ አጀንዳውን ስሰማ ከእድራችን ዳኛ ሻምበል መሆኑን ሁሉ ተጠራጥሬ ነበር። አጀንዳውን ሲያነብ ጉሮሮውን ጠረገና እዚህ ሰፈር ውስጥ ረጅም ጊዜ አብረን ኖረናል። በጋራ በልተናል፣ በጋራ ጠጥተናል። ታዲያ እንዴት አሁን የጋራ የሆነ ምልክት እናጣለን? ስለዚህ የጋራ የሆነ አርማ ሊኖረን ያስፈልጋል። ተሰብሳቢዎች እናንተ የጋራ ነዋሪዎች ናችሁና ይወክለናል የምትሉትን አርማ እዚህ ያካፍሉን አለ። ሰፊው የሰፈር ህዝብ ተነሳለ፣ ሀሳቡን ማንሳት መጣል ጀመረ። አንዱ ብድግ ብሎ እኛን የሚወክለን አህያ ነው፣ አህያ አርጉልን። የቱን ዱላ ነው ያልቻለ? የትኛው ኮርቻስ ነው በጫንቃዎቻችን ላይ ያልተጫነ? የቱስ ገመድ ነው እንዳንሄድ በእግሮቻችን ላይ፣ እንዳናወራ ባፋችን ላይ ሉጋም ያለው? የእናንተን የእድር ስራ አስፈጻሚ ኮሚቴዎች አጉል ንትርክና ትርክት በመስማት ያተረፍነው ትልቅ ጆሮ ብቻ ነው አይደል? ታዲያስ ይህን ትልቅ ጆሮ ቀንድ ነው ብላችሁ አይደለም እንዴ ከማንም ኮርማ ጋር ግንባር እያላችሁ ያጋጠማችሁን? ስለዚህ አህያ አርጉልን አይልም። ጎረቤቱ፣ የዚሁ ሰውዬ ጎረቤት ቀጠለ፣ ማይሆን ነገር ነው ይሄ ብሎ ተነሳል። ማይሆን ነገር ነው ጎበዝ፣ እኛን የሚወክለን ግመል ነው። ጎረቤትየው እንዴት ሲባል ስንት ዘመን ሙሉ አይደል እንዴ እንባችንን እያፈሰስንና እያለቀስን ለአራጆችና ለበላቶቻችን አንገታችንን ስንሰጥ የኖርነው? ታዲያስ የማንም በአቅም ያነሰ በእውቀት ያነሰ አይደል እንዴ እንደ ግመል ቁጭ በሉ ሲለን ስንቀመጥ፣ ቁሙ ሲለን ስንቆም የነበር ነው? ውሃ ጥሙን ችለን ስለ ውሃ የምናዘም ህዝቦች አይደለንም? ስለዚህ ግመል አርጉልን አለን። ከፊት የሻምበል ካድሬ የነበረው ብድግ አለና ማይሆን ነገር ነው ጎበዝ፣ እኛንማ የሚወክለን አበባ ነው አለለ። እንዴት ሲባል ህብረ ቀለም ያለን ህዝቦች ነን እኮ። ህብረ ብሔራዊነታችንን የሚገልጽልን አበባ ነው። እሾሁንም ፍሬውንም እምቡጡንም በአንድነት የያዝን፣ ብንረግፍም ደግመን የምንበቅል ህዝቦች ነን አይል። ብድግ አለና አንዱ አበባማ አይሆንም። እንደ አበባ ለሚረግፍና አበባን ለሚያረግፍ ትውልድ እንኳን አበባን መወከልና አበባን መትከልም ጥቅም የለውም ሲል ተነሳና ሻምበል ይሄ ጸረ ለውጥ ብሎ ስብሰባውን አያሳምፀውም። የጋራ ጉዳይ ሳይኖርህ የጋራ አርማ ትፈልጋለህ። ስብሰባው በዚህ ተበተነ። ስብሰባም ከዛን ቀን በኋላ በአዋጅ ተከለከለ። ስብሰባ ግን እንደኛ የተጠቀመበት ህዝብ አለ? እኛ ነን እንጂ በስብሰባ መጠቀም ያልቻለ። ሁል ጊዜ መሰብሰባችን ለመበተናችን ምክንያት ነው። ሁል ጊዜ ዜናውስ ቢሆን ተሰብስበው ነበር፣ ግማሾቹ ስብሰባውን ረግጠው ወጡ የሚል አይደለ? እሺ፣ የትኛው የስብሰባ መሪ ነው በጋራ ጆሮ ሰምተን የምናውቀው? ይሁን እሱስ መቼ ነው የጋራ አንደበታችን ሆኖ የሚያውቅ? ሁል ጊዜ እንሰበሰባለን፣ እንበተናለን። ልጠይቅ፣ ከጸብ ውጭ የተሰባሰብንበትን ምክንያት ንገረኝ። እሺ እሱም ይቅር፣ በስብሰባ የፈታኸው የትኛውን ችግር ነው ጎበዝ? የጋራ አርማ ያጣ ሰፈር ውስጥ እኮ ነው እየኖርን ያለነው። እኔ እንደውም አንድ ጊዜ መምህር ቅኔ ጋር ጠጅ ቤት እየጠጣን ሄድኩኝ። እኔም ብሎት መምህር ቅኔ ብዙ ጊዜ በስብሰባም በሬዲዮም በቴሌቪዥንም ፀሐዩ መንግስታችን ነው የሚባለው። መንግስታችን ፀሐይ ነው ነው የሚባለው። ታዲያ መንግስት ምን ሆኖ ነው አርማውን ኮከብ ያደረገው አሉ። ፈገግ አሉላ። ያው ወይ እሱም አላመነበትም ወይ ስሙ ከብዶት ይሆናል። ከዛ የወታደሯን ጨዋታ መጡ። አንድ ወታደር ሚስቱ እርጉዝ እያለች ነው በግዳጅ ጦር ሜዳ የሄደው። ከዛ ሲመለስ የልጁ ሐዘን ላይ ይደርሳል። ከዛ ሰው ከተሸኘ በኋላ ሚስቱን መጠየቅ ይጀምራል። እኔ ምልሽ ወንድ ነበረ ሴት? አይ ወንድ ነበር አለችው። ትንሽ ቆይና እንደው ምን ሆኖ ነው የሞተው? ኧረ ምኑንም አላውቀውም፣ ሐኪም ቤት ሳመ